መድፈኞቹ በጉዳት እየታመሱ እንደሆነ ይታወቃል። የቡካዮ ሳካ፣ የካይ ሃቨርትዝ፣ ሌሎች ተጫዋቾችም እንዲሁም ቡድኑ አመቱን ሲጀምር በተጫዋቾች እጥረት ነው የጀመረው ማለት ይቻላል። ብዙ ተጫዋቾች የቡድኑ አካል አልነበሩም። በክረምቱ የዝውውር መስኮት የለቀቋቸውን ተጫዋቾች ሽፋን ለማድረግ ያመጡት ራሂም ስተርሊንግ አሁንም በጉዳት የለም ቡድን ውስጥ። ስለዚህ ይህንን ተከትሎ በጥሩ የዝውውር መስኮት ላቅ ያለ ተሳትፎ እንደሚጠበቅ ከመድፈኞች የሚታወቅ ነው። ስለዚህ መድፈኞቹ በጥሩ የዝውውር መስኮት ምን እየተወራ ነው ያለፉትን 2 ቀናቶች የሚለውን ጠቅላላ አድርገን በዚህ የምናቀርብላችሁ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ በእናንተ እይታ አርሰናል ማንም ቢያስፈርም የተሻለ ነው ብላችሁ ታስባላችሁ? እንግዲህ መድፈኞቹ ከኮሎ ሙአኒ ይህ የፈረንሳይ አጥቂ ጋር ስማቸው እየተያዘ ነው። ሳንቲያጎ ሂሜኔዝ ይህ የሜክሲኮ አጥቂ ጋርም ስማቸው እየተያዘ ነው። ኒኮ ዊሊያምስ ከክረምቱ ጀምሮ ከአርሰናል ጋር ስሙ የሚያያዘው ተጫዋች ነው። ሌላኛው የሆነው እንግዲህ እንደ አዲስ ስሙ እየተነሳ ያለው ታኬፉሳ ኩቦ ነው። ኩቦ ይህ ጃፓናዊ የመስመር ተጫዋች ነው። ጥሩ እድል ለአርሰናል የመምጣት እድል ይኖረዋል ተብሎ የሚታወቅ ነው። ከመድፈኞቹ ጃኮብ ኪዊየር እና እንዲሁም ደግሞ ኬረን ቴሬኒ ደግሞ የመልቀቅ እድል አላቸው። መሐመድ ኩዱስ፣ ማቲያስ ኩኛ፣ ከዛ ውጭ ማቴዎ ሪቱጋ ይህ ደግሞ ከአትላንታ ነው። እነዚህን ሁሉ ተጫዋቾች ይፈልጋሉ። ኤንዞ ሚሊየት እና ደግሞ ኢቫን ፈርጉሰን እነዚህን ሁሉ ስማቸው እየተያያዘ ይገኛል። የእያንዳንዱ ዝውውር ምን stage ላይ እንዳለ፣ መድፈኞቹስ የማዘዋወር ምን አይነት እድል አላቸው፣ መድፈኞቹ በጥር የዝውውር መስኮት ማንን ቢያስፈርሙስ የተሻለ ነው የሚለውን ልነግራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት በእናንተ ፍላጎት እናንተን የተመለከቱ የስፖርት ዜናዎችን የምናቀርብላችሁ ነው የሚሆነው። የእናንተ like እና share comment ነው ክፍያችን ውድ አድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ደግሞ comment ኡ የእናንተ ነው። ስለዚህ comment ኡ ላይ ሀሳባችሁን ጻፉልን። Comment ኣችሁን፣ ሀሳቦቻችሁን በእያንዳንዱ ፕሮግራማችን በቀጣዩ ፕሮግራሞቻችን የምናቀርብ ይሆናል። ይህ የያያ ስፖርት ነው። መድፈኞቹ እንግዲህ በጥር የዝውውር መስኮት በተለይ የቡካዮ ሳካ መጎዳት በጣም አሳሳቢ እንደሆነ ይታወቃል። ያንን ቦታ ለመሸፈን ማጥቃታቸውን ማጠናከር ግድ የሚላቸው ጊዜ ላይ ይገኛሉ። ያንን ለማጠናከር ሲያስቡ ደግሞ እንግዲህ አንዱ ኮሎ ሙአኒ ነው። ኮሎ ሙአኒ በጣም እንግዲህ ምርጥ አጥቂ ይሆናል ተብሎ የሚጠበቅ አጥቂዎች ውስጥ አንዱ ነበር። የምታስታውሱት ብዙዎቻችሁ በቻምፒዮንስ ሊጉ ፒኤስጂ ጋር አርሰናል ሲጫወት ተቀይሮ ገብቶ ሲሳተፍ እናስታውሳለን። ከዛ ውጭ ደግሞ በዓለም ዋንጫ ላይ በጣም በሚገርም ሁኔታ ማርቲኔዝ ላይ የመጨረሻውን ኳስ የሳተው ኳስ የሚታወስ ነው። ከዛ ውጭ በ90 ሚሊዮን ፓውንድ ከፍራንክፈርት ወደ ፒኤስጂ ሄዷል። በፒኤስጂ ግን እየተሳካለት አይደለም። ያንን ተከትሎ ባለፉት ጨዋታዎች በቋሚነት እየተሰለፈ አይደለም። ፒኤስጂ ይህንን ተጫዋች በውሰት መልቀቅ ይፈልጋል። እድሜው 26 ላይ ይገኛል። እንግዲህ በፈረንሳዩ ፒኤስጂ እየተጫወተ ይገኛል። አጥቂ ነው። 40 ሚሊዮን ፓውንድ ዋጋ ተመድቦለታል። የዋጋው ማለት አሁን በ transfer market ዙሪያ ስታይ ፒኤስጂ ይህንን ተጫዋች ለማንቸስተር ዩናይትድ፣ ለአርሰናል አቅርቦታል፣ እንዲሁም ለቸልሲን ጨምሮ። ነገር ግን ዝውውሩ መድፈኞቹ ይህንን ተጫዋች ያስፈርሙታል ወይ? በውሰት ሊሆን የሚችልበት እድል ይኖራል። ነገር ግን ያው በቋሚነት የሚል አንቀጽ እንዲኖረው ብዙዎቹ የሚፈልጉ አይመስልም። ሌላኛው የሚሆነው ሳንቲያጎ ሂሜኔዝ ነው። ሳንቲያጎ ሂሜኔዝ በጣም የሚገርም አጥቂ እንደሆነ እንደምታውቁት እንግዲህ በአርኔ ስሎቱ ፌኖርድ ውስጥ በጣም ድንቅ ጊዜያቶችን ያሳለፈ፣ እድሜው 23 ዓመቱ ላይ የሚገኝ ሜክሲኮዊ አጥቂ ነው። አምና በክረምቱ ጀምሮ በጣም ከአርሰናል ጋር ስሙ የሚያያዝ ነው። የሜክሲኮዊ አጥቂ ጥሩ እንደሆነ የሚወራለት ነው። የሜክሲኮዊ ጋዜጠኛ ጁሊያኖ ሮድሪጌዝ አስተያየቱ እንደሰጠው ከሆነ አርሰናል ይህንን ተጫዋች ጥያቄ እንዳቀረበና እንዲሁም ደግሞ ንግግር እንደጀመረ ከ agent ኡ ጋር፣ ነገር ግን አሁንም የተረጋገጠ ነገር እንደሌለ በግልጽ ተናግሯል። አርሰናል፣ ኤሲ ሚላን ይፈልጉታል። ይህንን አጥቂ በኤራዲቪዚየን ጥሩ አጥቂ እንደሆነ ይወራለታል። በዘጠኝ ጨዋታዎች ዘንድሮ ስድስት ጎሎችን አስቆጥሯል። ኖቲንግሃም ፎረስት አሁንም ይፈልጉታል። ባለፈው የውድድር ዓመት ከፌኖርድ ጋር ተስማምተው ተጫዋቹ ስላልፈለገ ብቻ ነው ወደ ኖቲንግሃም ፎረስት ያልሄደው። ፉልሃምም የዚህ ተጫዋች ፈላጊ እንደሆነ የሚታወስ ነው። ስለ አርሰናል የክረምቱ የዝውውር መስኮት ሲወራ ስለ ኒኮ ዊሊያምስ ማውራት ግድ የሚል ይመስለኛል። በጣም በአርሰናሎች በጥብቅ የሚፈለግ ተጫዋች ነው። 22 ዓመቱ ስፔናዊ ተጫዋች በቢልባኦ ይጫወታል። እንግዲህ በባስክ ሀገር በግራ ተመላላሽነት በጣም ጥሩ ተጫዋች እንደሆነ ያሳየ ነው። በዩሮ 2024 የደመቀበት ነበር። እስከ መጨረሻው ጨዋታ ላይ final ኡ ላይ ፍጻሜው ላይ ጎል ማስቆጠር የቻለ ተጫዋች ነው። የውል ማፍረሻውን መድፈኞቹ መክፈል ይችላሉ። ነገር ግን መድፈኞቹ የዋጋ ጉዳይ አይደለም ኒኮ ዊሊያምስን ለማስፈረም የያዛቸው፣ የተጫዋቹ ፍላጎት ነው። አርሰናል መምጣት ይፈልጋሉ። ባርሴሎናን ለመሄድ ፍላጎት ነበረው። ባርሴሎና ይህንን ዝውውር እንኳን ለመጨረስ የዳኒ ኦልሞ ጉዳይ እንኳን አጣብቂኝ አድርጎበታል። መድፈኞቹ የዳኒ ኦልሞን ጉዳይም በጥንቃቄ እያዩ ይገኛሉ። ይህ ዝውውር የሚሳካ ከሆነ፣ ባርሴሎና የማያስመዘግበው ከሆነ በቀጥታ ወደ ዝውውሩ ላይ መግባት እና መሳተፍን ይፈልጋሉ። ተጫዋቹም ጋር ንግግር እንዳደረጉ፣ ነገር ግን ተጫዋቹ የመጀመሪያ ተቀዳሚ ዓላማው ባርሴሎና መቆየት እንደሆነ በግልጽ ተናግሯል። እንግዲህ ቢልባኦ ይህንን ተጫዋች መልቀቅ የሚፈልጉ ከሆነ 48 ሚሊዮን ፓውንድ መድፈኞቹ መክፈል ይጠበቅባቸዋል። ተጫዋቹን ማሳመን፣ ከዛ ውጭ በቢልባኦ የሚከፈለውም የሳምንታዊ 200 ሺህ ደሞዝ በላይ አርሰናሎች ማቅረብ ግድ ይላቸዋል። ሌላኛው ተጫዋች የሆነው ታኬፉሳ ኩቦ ነው። ይህ ኩቦን እንግዲህ የምታውቁት ብዙዎቻችሁ በሪያል ማድሪድ የታዳጊ ማዕከላት ውስጥ ነው። በጣም ጥሩ ከነበሩ የመስመር ተጫዋቾች ውስጥ አንዱ ነበር። አሁን እንግዲህ ኩቦ አድጎ 23 ዓመቱ ላይ ይገኛል። በሪያል ሶሴዳድ ቤት ጥሩ ብቃቱን እያሳየ ይገኛል። አርሰናልና ሪያል ሶሴዳድ ደግሞ በዝውውር ዋጋዎች ላይ ሁሌ ይነጋገራሉ። አሁንም ድርድሩ እንደቀጠለ ነው። ይህ ጃፓናዊ ተጫዋች ወደ አርሰናል የሚመጣ ከሆነ ሌላኛው ጃፓናዊ ተጫዋች ከሆነው ከቶሚያሱ ጋር ጥሩ ድልን የሚፈጥር ነው። ስለዚህ ይህንን ተጫዋች ይመጣሉ ትልቁ ጥያቄ ነው። በቀኝ መስመር በግራ መስመር መሰለፍ ይችላል። 35 ሚሊዮን ፓውንድ አሁን Transfermarkt ዋጋው ነው። ነገር ግን ከ48 ሚሊዮን ፓውንድ የውል ማፍረሻ ሆኖ ይታያል። የዣቪየር expert የሆነው እንግዲህ በሚገርም ሁኔታ ማርኮ ሙለር ስለ ጃፓናዊ ተጫዋቾች የሚያወራው በሚገርም ሁኔታ ምን አስተያየት ሰጥቷል? ይህንን ተጫዋች መድፈኞቹ እንደሚፈልጉትና ድርድሩ የሚጠናቀቅ ከሆነ ይህም ተጫዋች እንግዲህ አሁንም የቡካዮ ሳካን ቦታ ለመሸፈን ተፈላጊ ነው ተብሎ እንደሚታይ መረጃዎቹ ይጠቁማሉ። አድማጮቻችን፣ ሌላኛው የሚሆነው ከአርሰናል ሊለቁ የሚችሉ ተጫዋቾችን ደግሞ እናውራ። ጃኮብ ኪዊየር ነው። እንግዲህ ከክረምቱ ጀምሮ ይህንን ተጫዋች ብዙ ቡድኖች ይፈልጉታል። 25 ሚሊዮን ፓውንድ ያወጣል። 24 ዓመቱ ላይ ይገኛል። ፖላንዳዊ ተጫዋች አርሰናል እንግዲህ ዘንድሮ ይህንን ተጫዋች ገብርኤል በሌለባቸው ጨዋታዎች ላይ ጥሩ perform አድርጓል ማለት ይቻላል። ይህንን ተከትሎ እንግዲህ አርሰናሎች ይለቁታል ወይስ የተከላካይ ክፍላቸው አሁንም ችግር ውስጥ እንደሆነ ይታወቃል። ቶሚያሱ፣ ቤን ዋይት በጉዳት አልተመለሱም። ስለዚህ ብዙ ቦታዎችን መሸፈን የሚችል ተጫዋች ያስፈልጋቸዋል። ስለዚህ squad ኣቸውን ማጥበብ ላይ እንደማያስቡ የሚጠበቅ ነው የሚሆነው። ሌላኛው ሴልቲኩ ተጫዋች የሆነው ኬረን ቴሪኒ የሚታወስ ነው የሚሆነው። ኬረን ቴሪኒ ከጉዳት ተመልሷል። ነገር ግን አሁንም በአርሰናል ላይ ተሳትፎ እያደረገ አይደለም። ይህንን ተጫዋች ወደ ሴልቲክ መላክ ለመድፈኞቹ ግድ የሚልበት ሰዓት ላይ የደረሱ ይመስላል። ይህ ተጫዋች ወደ ሴልቲክ ወደ እናት ክለቡ የሚመለስ ነው የሚሆነው ወይም ደግሞ የቀድሞ ክለቡ ሴልቲክ ነው። በጣም እንግዲህ ከሴልቲክ ጋር ያለው ፍቅር በጣም የተለየ እንደሆነ ይታወሳል። ሌላኛው እንግዲህ በትናንቱ የዝውውር ዜናችን ላይ ማቲያስ ኩኛ ከአርሰናል ጋር በግል ጉዳዮች ተስማምተዋል፣ ፊርማውንም ሊያስቀምጥ ነው የሚል ሀሳቦችን፣ ነገር ግን ከወልቭስ ጋር ድርድሮች እንደሚቀሩ አውርተን ነበር። ፋብሪዚዮ ሮማኖ ደግሞ በጠዋቱ ይዞት በወጣው መሰረት አርሰናል ይህንን ተጫዋች ለማስፈረም ረጅም ነገርና አስቸጋሪ ወቅት እንደገጠመው ተናግሯል። ወልቭስ ይህንን ተጫዋች ኮንትራቱን ለማራዘም ድርድር ላይ እንደሆኑ፣ በድርድሩም በቃል ደረጃ ስምምነት እንደደረሰ፣ በቅርቡም ፊርማው እንደሚቀመጥ፣ ወልቭስም የኮንትራቱን አዲስ ኮንትራት ሲያስፈርሙት ደሞዙን ለማሻሻል ጥረትን እያደረጉ እንዳሉ በሙሉ መረጃው አውጥቷል። ሞሐመድ ኩዱስ ይህንን ተጫዋች መድፈኞቹ በሚገርም ሁኔታ ያኔ በወቅቱ በጥሩ ሁኔታም ቢሆን በመጥፎም ልታነሱት የምትችሉትን ካይ ሃቨርትዝን ሲያስፈርሙ ማስፈረም ከሚችሏቸው ተጫዋቾች ውስጥ አንዱ የነበረው መሐመድ ኩዱስ ነው። 35 ሚሊዮን ፓውንድ አውጥተው ማስፈረም ይችሉ ነበር። ዌስትሃም ከመግባቱ በፊት በደንብ ይፈልጉት እንደነበር በግልጽ ነበር። የ4 ዓመቱ ተጫዋች ግን አሁን በዌስትሃም ይገኛል። 85 ሚሊዮን ፓውንድ የውል ማፍረሻ። ዌስትሃም እንግዲህ በወራጅ ቀጠናው እየታገለ ስላለ ይህንን ተጫዋች ይሸጠዋል ወይ ትልቁ ጥያቄ ነው የሚሆነው። ነገር ግን ይህ ተጫዋች ሶስት ጎሎችና አንድ assist በውድድር ዓመቱ ማድረግ ችሏል። ዌስትሃም በጣም እየተቸገረ እንደሆነ ይታወቃል። ጀራርድ ቦውል እንግዲህ የጉልበት ጉዳት አጋጥሞታል። አንቶኒዮ የመኪና በግጭት ምክንያት እንግዲህ በዘንድሮ ውድድር ዓመት የሚመጣ ሁሉ አይመስልም። ስለዚህ ዌስትሃሞች በዚህ ሁኔታ የሚለቁት አይመስልም። እንደ ማቲያስ ኩኛን ወልቭስ እንደማይለቀው ሁሉ ከወራጅ ቀጠና ስለሚታገል ይህ አስቸጋሪ ያደርግበታል። ሌላኛው ከወደ ጣሊያን ነው እንግዲህ መድፈኞቹ የሚፈልጉት ማቴዎ ሪቲጓ ይባላል። ማቴዎ ሪቲጓ በጣም ጥሩ ተጫዋች እንደሆነ አርሰናል የምታስታውሱ ከሆነ አርሰናል አትላንታን ቤርጋሞ ድረስ በገጠመበት ጨዋታ ፔናልቲ የሳተው ተጫዋች ማለት ነው። 25 ዓመቱ የሚገኘው ጣሊያናዊ የአትላንታ አጥቂ ነው። 45 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። በዘንድሮ ውድድር ዓመት በአጠቃላይ 25 ጨዋታዎችን አድርጎ 14 ጎሎችን ማስቆጠር ችሏል። 12ቱን በሴሪያ ነው ያስቆጠረው። ነገር ግን አትላንታ በስኩዴቶው ተፎካካሪ ነው። ስለዚህ ይህንን ተጫዋች ያጡታል ወይ ትልቅና አስቸጋሪ ሁኔታ ነው። ቱቶ መርካቶ እንደዘገበው ግን መድፈኞቹ ይህንን ተጫዋች ማስፈረም ይፈልጋሉ። ከዛ ውጭ ግን አሁን በጡንቻ ጉዳት ላይ ይገኛል። ስለዚህ በጉዳት ላይ ያለን ተጫዋች መድፈኞቹ ያመጣሉ ወይ ትልቁ ጥያቄ መሆን ያለበት ነው። ሌላኛው የሚሆነው የኤንዞ ሚሊየት ነው። ኤንዞ ሚሊየት በጣም ጥሩ ተጫዋች እንደሆነና ውድ አድማጮቻችን በጣም ከሚደነቁ ተጫዋቾች ውስጥ አንዱ የሆነ ነው። የ22 ዓመት ፈረንሳይ ነው። እንግዲህ ቴሪ ዳንኤል ኦንሪ ይዞት በሄደው የፈረንሳይ የኦሎምፒክ team ውስጥ አባል ነበር። በስቱትጋርት ጥሩ አጥቂ እንደሆነ በጣም የሚያሳይ ነው። 40 ሚሊዮን ፓውንድ ነው። በስቱትጋርት ባለፈው የውድድር ዓመት ሁለተኛ ሆኖ ሲጨርሱ ጥሩ ከነበሩ ተጫዋቾች ውስጥ አንዱ ነው። አርሰናልና ቶተንሃም ይፈልጉታል። ይህ ተጫዋች እንግዲህ በአማካይ መስመር ወይም በኦዴጋርድ ቦታ የሚጫወት ነው። በጣም ጥሩ ተጫዋች እንደሆነ ግን የሚታይ ነው። በተለይ እኔ ከሪያል ማድሪድ ከስቱትጋርት ያደረጉትን ጨዋታ በቻምፒዮንስ ሊጉ ካያችሁ በግራ እግሩ በጣም ጥሩ perform የሚያደርግ ተጫዋች እንደሆነ ይታያል። 22 ዓመቱ ላይ ነው የሚገኘው። እንደዚህ አይነት ተጫዋቾች ላይ ፈሰስ ማድረግ መድፈኞቹ የሚያስፈልጋቸው ይመስለኛል። ኢቫን ፈርጉሰን ሌላኛው ተጫዋች ነው። ኢቫን ፈርጉሰን ባለፉት ዓመታቶች ውስጥ በአየርላንድ በጣም ከሚጠበቁ ተጫዋች የሆኑት፣ በጣም ብዙ ሚሊዮን ፓውንድ ይወጣበታል ተብሎ ከሚጠበቁ እስከ 90 ሚሊዮን ፓውንድ የሚገመት ተጫዋች ነበር። ነገር ግን ጉዳት አስቸገረውና በፕሪሚየር ሊጉ ብዙ ጨዋታዎችን እያደረገ አይደለም። አሁንም ቢሆን ብራይተን ይህንን ተጫዋች በውሰት የመልቀቅ ፍላጎት አላቸው።
ያንን ተከትሎ አርሰናሎች ያስፈርሙታል ወይ ትንሽ አስቸጋሪ የሚያደርገው ይመስለኛል። የማርሙሽን ጉዳይ መድፈኞቹ አሁንም ገፋ ብለው ድርድር ለማድረግ እየጠበቁ እንዳሉ መረጃዎች ይጠቁማሉ። ማርሙሽ የተሻለ በአጥቂ አማራጭ ላይ የሚያስቀምጡት ነው። ስለዚህ ይህንን ተጫዋች ይፈልጋሉ። Space ኦችን የምታገኝ ከሆነ እንደ ማርሙሽ አይነት ፈጣን የሆኑ shoot ኦችን ማድረግ የሚችሉ ተጫዋቾች ያስፈልጉሃል። ስለዚህ ያንን ድርድር እንደቀጠለ እንደሆነ የሚያሳይ ነው። ሌላኛው የሆነው የፒኤስቪ ተጫዋች እንግዲህ ዩዋን ባካዮኮ ነው። ባካዮኮ ጥሩ perform የሚያደርግ የቡካዮ ሳካን ቦታ መሸፈን የሚችል የ21 ዓመት ተጫዋች ነው። እስከ 35 ሚሊዮን ፓውንድ እንግዲህ ፒኤስቪ ሊጠይቅ ይችላል። ስለዚህ አርሰናሎች ይህንንስ ድርድር አድርገው ያመጡ ይሆን? በዝውውር መስኮቱ ላይ ማንን የተሻለ እድል ይኖራቸዋል የሚለውን እንግዲህ የምናይ ነው የሚሆነው። ነገር ግን አዳዲስ መረጃዎች የወጡት ስለ ዝውውር ይህንን ይመስላሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ለመድፈኞቹ ስለ ዝውውር መስኮት ምን ታስባላችሁ? Comment ኡ የእናንተ ነው።